ሚስጥር ግርማ ትባላለች። ወጣት ስራ ፈጣሪ ነች። በአሁኑ ሰዓት የሚስጥር ፈርኒቸር ባለቤት ስትሆን በ3,000 ብር የጀመረችው ስራ በበርካታ መውደቅ መነሳቶች ውስጥ አልፎ ዛሬ ላይ ለሌሎችም መትረፍ ጀምሯል።
በ3,000 ብር ካፒታል ነው የተነሳሁት። ቤተሰቦቼ ቤት ውስጥ እቃ ጠጋ ጠጋ አድርጌ አንድ store ክፍል ውስጥ ነው የጀመርኩት ይሄን ስራ ማለት ነው። እና አሁን እንግዲህ የደረስንበት level በጣም ጥሩ ፈርኒቸሮችን በአገራችን እጆች እና በሀገራችን ውስጥ ማምረት ችለናል፣ ጀምረናል። አሁን በሚስጥር ያለው ጠቅላላ staff ከ60 በላይ ነው።
ሌላው ስራ ፈጣሪ አዲሱ ባዬ በአካባቢው የተመለከተውን ችግር ለመፍታት ከጓደኞቹ ጋር ተመካክሮ አንድ ስራ ጀመረ። ለችግሮች መፍትሄ ብሎ የጀመረው ስራ ውጤታማ ሆነና በሀገር አቀፍ ደረጃ በተካሄደ የስራ ዕድል ፈጠራ ውድድር ላይ አሸናፊ ሆኖ የ200,000 ብር ሽልማት ተበረከተለት።
ከውጭ የሚመጡ እቃዎች ቶሎ ቶሎ ይበላሻሉ። Specially አሁን እኛ ከምናመርታቸው አንዱ የውሃ ማሞቂያ ቦይለር ነው እና ያም ቦይለር በየጊዜው ይበላሻል። የሚበላሸውን ነገር በማየት እና በመቃጠል ምናምን ችግር ሲደርስ እኛ ራሳችን ለምን አንሰራም አይነት ነገር ሀሳብ ማፍለቅ ጀመርን ማለት ነው። ከዛ በኋላ በአጋጣሚ በ social media የብሩህ ውድድር የሚል idea አየን። የውድድሩን መስፈርቱን ማሟላት ችለን ገባን። ከ350 ተወዳዳሪዎች መሀል ተወዳድረን አሸነፍን። የ200 ሺህ ብር ሽልማት አገኘን። በዛ ሽልማት እንደ ተጨማሪ ግብአት ሆነን ከዛ በኋላ ያንን idea በደንብ አስፍተን እንድንሰራው ረዳን ማለት ነው። በአሁኑ ሰዓት እቃዎችን ለማምረት process ጀምረናል። ብዙ ባለሀብቶች አሁን ወደውታል፣ አብረውን እንደሚሰሩ process እያደረጉ ነው ያለ።
ሚስጥርና አዲሱን ጨምሮ አራት ስራ ፈጣሪ ወጣቶች የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ ባዘጋጀው አዲስ ወግ አንድ ጉዳይ የውይይት መድረክ ላይ ቀርበው ልምድና ተመክሯቸውን አጋርተዋል።
ይሄ sticker በዚህ መልክ product ኡ የሚሸጥ ደረጃ ማድረስም አንድ ፍራንክ ነው ራሱ። ፓተንት ማስመዝገብም ራሱ አንድ asset ነው። ነገ እኮ investor ታገኛላችሁ። Investor ሲመጣ እስከ ዛሬ ምን ደረጃ ደርሰሃል ብሎ ነው የሚጠይቀው። ምንም ነገር በሌለበት እሱም አይገባም። ስለዛ እንደ ባዶ እንደምትለፉ እንዳትቆጥሩት።
እኛ አንድ ሀገር ነው ያለን፣ ሌላ ሁለተኛ ሀገር የለንም። ያለውን ከነ ችግሯ ተቀብለን ያለውን ፈተና መቀበል ነው። ጊዜያችንን በደንብ መጠቀም ነው። Social media ን ቅድም እንዳልኩት ለጥሩ ነገር ማዋል በጣም ያስፈልጋል። ሌላው ጊዜያችንን መጠቀም፣ ወጣቶች አሁን ነው ያለን ጊዜ፣ ዛሬ ላይ የምንሰራው ነገር ነው ነገ ለኛ አስተዋጽኦ የሚያደርግልን።
ስራ ፈጣሪዎቹ በመንግስት በኩል ሊስተካከሉ ይገባል ያሏቸውን ጉዳዮች የጠቆሙ ሲሆን የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል የወጣቶችን የስራ ፈጠራ ክህሎትና አቅም ለማሳደግ በመንግስት በኩል እየተከናወኑ ስላሉ ተግባራት አብራርተዋል። መንግስት አደረጃጀቱን ከማስተካከልና የፋይናንስ ስርዓቱ ለስራ ዕድል ፈጣሪዎች ትኩረት እንዲሰጥ ከማድረግ ጀምሮ የተለያዩ ተግባራትን እያከናወነ ስለመሆኑ የጠቀሱት ሚኒስትሯ በተለይም ወጣቶች በሙያና ቴክኒክ ተቋማት ውስጥ በሚኖራቸው ቆይታ ስለ ስራ ዕድል ፈጠራ በቂ ግንዛቤ ይኖራቸው ዘንድ የስርዓተ ትምህርት ቀረጻ መጠናቀቁንም ጠቁመዋል።
በስርዓተ ትምህርቱ ውስጥ እና በስርዓተ ስልጠና ውስጥ የ entrepreneurship mindset እንዲኖር በ TVET sector ውስጥ ገና ሰልጣኞች ሲገቡ ጀምሮ ያ mindset እንዲኖራቸው፣ ለስራ እየተዘጋጁ እንዲሄዱ፣ ወጣቱ ከወጣ በኋላ ስለ ስራ ማሰብ አይደለም ያለበት። በስልጠና ቆይታ ሂደትም ጭምር እየተዘጋጀ ምን እንደሚሰራ እያወቀ መሄድ አለበት ብለን ስላሰብን curriculum ቀርጸናል። የአሰልጣኞች ስልጠናም ሰጥተናል። ከሚቀጥለው ዓመት ጀምሮ በተሟላ ደረጃ ወደ ስራ መግባት የሚቻልበት እድል አለ።
በኢትዮጵያ በሀገር አቀፍ ደረጃ ተቀጥረው ከሚሰሩ ባለሙያዎች ውስጥ ከ60% በላይ የሚሆኑት በግል ባለሀብቶችና ድርጅቶች የተቀጠሩ ሲሆን የመንግስት የመቅጠር አቅም 40% ብቻ መሆኑ ይታወቃል።